ኑር ሁሰይን አንደኛ ባለፈቃደኛ የነቢ ጓደኛ የአላህ መልእክተኛ አሏቸው። ኑር ሁሰይን አንደኛ ባለፈቃደኛ የአላህ መልእክተኛ የነቢ ጓደኛ የአላህ መልእክተኛ اسمه شفاء السقم كاشف الهم والعلم ولي الله المكرم حتى للعرب والعجم لمناديه سامعين ናቸው። ስማቸው የበሽታን ሸር ሁላ ያስለቅቃል። በሽታ የተባለን በየአንዋዑ ስማቸው መድኃኒት ነው። كاشف الهم والعلم ሀምና ገምን በሽታን በሙሉ ሀሳብ የተባለ ጭንቅን ያስለቅቃሉ። ስማቸው እንዲህ ያለ መድኃኒት أسماء مجرب ነው። أسماء مجرب كاشف الهم والعلم ولي الله المكرم የተላቁ ወልይ ናቸው በአላህ ዘንድ። ولي الله حتى للعرب والعجم لمناديه سامعين ለዓረብም ሆነ ለአጀም ለሚጠራቸው ሁላ ሰሚ ናቸው። አላህ የማዕና ጆሮ ሰጥቷቸዋል። ምን አሏቸው?
አባቃሲም ጁነይድ ነብዩ በተላጩበት መላጭ ኑር ሁሰይን ተላጭተዋል ላጭተዋል። የለም እንጂ ከነብዩ ወደዚህ ነብይ ቢኖር ኑሮ
ኑር ሁሰይን ነበሩ ተብሏል።
ቀናቸው ድረስ ነው።
ወላሂ ወላሂ 40 ነብይ በተላጨበት አበልቃሲም ጁነይድ ላጭተዋቸዋል። መጨረሻው አርበኛው ማናቸው? ነቢይ ሙሐመድ ናቸው ሰለላሁ ዐለይሂ ወሰለም። ሀበሻ መሬት ላይ ሁሰይን የሚባል ልጅ ይወለዳል። በዛ ዓመተ ምህረት በዚህ ምላጭ እንዲተላጨው ተብሎ ታዘዋል። ኢትዮጵያ የመጡት በዛ ነው። አበልቃሲም ጁነይድ አንቢያም ነብይም ናቸው ይባላል። ወልይም ናቸው፣ ነብይም ናቸው። አይሞቱም። ዝም ብለው እንደ ኸድር ኢላ የውመል ቂያማ ድረስ አለሁም። አላህ እንደዛ የሆነ ሀያት ይስጠን። እሳቸው አሉ። ሀበሻ መጥተው ሲሉ ያ ሁሰይን በዛ ዘበን ሁሰይን የሚባል ልጅ ይወለዳል ተብሎ ንግርቱን ሲሰማ መቼም የዘበን ሰው ተፎካካሪ ነው። ያንን የሚፎካከር ሁላ የሚዘልቅጥ አላህ ይስጠን። ምን አደረገ? እዛች መንደር 40 ሴት ሲወልድ ስማ ልጆችን ሁሰይን እያሉ ጠሩ። የኔ ይሆናል የኔ ይሆናል። እሳቸው መጨረሻ ላይ የተወለዱ ዕለት ሁሰይን የሚባል ሲወለድ ሲሄዱ እኒሆ ልይ ሌላ ነው ሌላ ነው ሲሉ እሳቸው የተወለዱ ዕለታ ገና ሊወለዱ ሲሉ ተሰማኡ ዱንያ ተአርሽ ቀበሌ እቤታቸው ድረስ ማርያም መቀነት የሚመስል ነገር ተተከለ። እንግዲህ መብራት ዓለም ቀለጠ። አብረው ሄደው አዋላጆች ጋር እዛ ቁጭ ብለው ሳዲያምጥ አሉ። ገና ተናታቸው ማጠን ዱብ ሲሉ ቢስሚላህ ራህማን ራሂም ረቢ አንዝልኒ ሙንዘለ ሙባረከን ወአንተ ኸይሩል ሙንዚሊን አሉ። ቁርአን ቀሩ። ከዛ ፋቲሃን ጀመሩ እያሉ አንድ ጁዝ ቁርአን ቀሩ። ያንን አበቁ። ከተወለዱ በኋላ ሄዱና እንዲሁ ገና የ7 ዓመት ልጅ ሁነው እንዲያሉ ሊላጩ ሄዱ። ሲሄዱ ጊዜ ወደ ወይ ጋር ይጫወታሉ። እንደተዛ አዩአቸውና ዘየሩና እንዲያው ራስህን ልላጭ ነበር ምናምን ስሏቸው እኔም ታቀኛለህ ስሏቸው፣ አዎ አንተ ሰናሙላው ላይ አበልቃሲም ጁነይዲ የምትባለው አይደለህ እንዲህ አሏቸው። ከዛ የት ነው እንዲያው ራስህን ምላጭ ምናምን አሁን ወሬዎች አሉ እዚህ አይሆንም ምናምን አሏቸው። እና ከዛ መለስ ሲሉ እንዴት ስንት ነብይ ላጭቼ ይሄን ትንሽ ልጅ እንዲያው አልቄዋለሁ ብሎ አላህ ይለኛል ብለው ቀልባቸው ላይ እንዲህ ሲሉ እኔ ትልቅ ያደረኩትን አንተ ትንሽ ታለቅ 7 ዓመት የሰገርክልኝ ክጄሃለሁ አላቸዋለሁ። መልሰው ተደፍተው 7 ዓመት ሳር እስከሚበቅል አልቅሰው በእኔ በኩል አውፍ ብያለሁ ሂደህ ሁሰይን ማረኝ ብለህ አውፍ ብያለሁ ታላለህ አፉታ የለንም አሉ። አሁንም ሲሄዱ ከብት ሲጠብቁ አገኟቸው። ወሬ ሁላ ዛቶ ረዥም ነው፣ እነዚህ ያስፈራራሉ። ወሬ ሁላ ሲሸሽ እሳቸው ቆዩአቸው። አዋካኝ አዎ አበልቃሲም ጁነይድ
ጉድ
እንግዲህ እንዲያው እባክህ አውፍ በለኝ። አፈላሁ አና ወአንኩም እናንተንም እኛንም አውፍ አላህ ይበለን አውፍ ብዬልሃለሁ አሏቸው። ይህን ያላቸው ጊዜ ያ የዒባዲያቸው መልሶ እንደገና እንደነበረ ተደረገ። አላህ ታረቃቸው። አለዛ ጠመጥቶ እኮ እኔ ትልቅ ያደረኩትን አንተ ነህ ወይ ትንሽ ልጅ ነው ብለህ የምታስበው? ከዛ አሁን ዛሬ ዝሁሪዎች አሉ አይሆንም አሉ። እከሌ የሚባል ገደል ውስጥ እዛ ጠብቀሃለሁና ቶሎ ይሄን ቀን አሏቸው። እዛ ሲሄዱ ውሃ ሊያዙ በጡሌ ረሱ። በምንድን አሁን አጥቤ ልላጭ ነው ሲሉ አብሽር አሉና በተረከዙ ነካ ሲያደርጉት ዲያገቱ ላይ አሬራ የመሰለው ውሃ ወጣ። እንዲህ ሽቅብ ሂዶ ላያቸው ላይ አረፈ። እዛ ያንን አጥበው ተላጩ። ያ ቦታ አሁን ይዘየራል። የተላጩበት ቦታ 40 ነቢይ ታዲያ እውነት ነው። ተነቢ ሙሐመድ ተኔ በኋላ ነው ያሉት። ሸረፈል ዓለም በምላሳቸው ነው ይባላል። ተኔ በኋላ ነቢይ የለም እንጂ ነቢይ እኮ ቢኖር ሁሰይን ይሆን ነበረ ብለው ተነግሮላቸዋል። የሁሰይንን መቃም ያየ ሰው ተነብዮች በላይ ለህዝብ ሸፋዓ የሚሆን ተብሏል። አላህ ያስረዳል።
አሚን።
አላህ በእኒህ ይሁንበት።
አሚን።
በእንዲህ ያሉት ባሮች ይሁንበት።
አሚን።
ይህም በማናገኙ 30 ጁዝ ቁርአን በመከረር አውራድ በማለት በአዘል አላህ ዘንድ በመመረጥ ነው። አላህ ያልመረጠው ሰው መቼም ይሄን ሂዳያ አያገኝም። አላህ ያልመረጠው ሰው መን የህዲ ላሁ ፈሁወል ሙህተዲ ወመን ይድሊል ፈለን ተጅድ ለሁ ወልየን ሙርሽዳ። መን የህዲ ላህ አላህ ያቀናው ፈላ ሙዲለ ለህ ምንም አጥማሚ የለው። ወመን ይድሊላህ ነዑዙ ቢላህ አላህ ያጠመመው ደግሞ ፈላ ሃዲየ ለህ ማንም አቅን የለውም ይላል አላህ። ሰውየው አላህ ቅናቻን ሂዳያን ተሰጠው በአዘል ይመረጣል። አላህ ሲመረጥ በዱንያ ዓለም ላይ የሚሰራው ነገር ሁሉ ኻሊቁ ጋር አላህ ጋር የገጠመ ነው። አጠቃላይ ለባሮቹ የገጠመ ነው። አለዛ ወጣ አድርጎ ሌላ መስመር የሚከተው እኮ ተላይ ቤት ዱላ እየቆረጠበት ነው። ነዑዙ ቢላህና ታላህ ዱላ አላህ ይጠብቃል።
አሚን።
አላህ ዱላ አላህ ይጠብቃል።
አሚን።
እንዲህ ያሉትን አውሊያ ሴት ነበረቻቸው ይባላል። እዛው ስራቸው ሁና መሽም አውሊያ ስር መሆን ነብይ ስር መሆን የነብይ ልጅ መሆን የወልይ ልጅ መሆን እጣ አይሰጥም ይላል። የሚሰጠው የኸደመው ይዞት ይሄዳል። የሚሰጠው ያው በአዘል አላህ ሸሆቹን ፈርቶ እንትን ያለ ያላህን አምር የሰማ የነቢ ኑህ ሚስትና የነቢ ኑህ ልጅ እንደጠፉት ኑር ሁሰይን ስር አንዲት ሴት ጠፍታባቸዋል። በምን በጣም ትንቃቸዋል። እሳቸው ዱንያን ስለማይፈልጉ ሊጡንም ምኑንም እላቸው ላይ እየደፋች እዛው ይሰግድ ያሉ ልጅ አለ ሲሉ ገበያ ስትሄድ የእሳቸውን የብር ቀለበት አድርጋለች። ገበያ ነጭ አሞራ መስለው ሄዱና ሰፈፈፈፈፈ ብለው እርፍ ሲሉ ወልይ መጣ በሰማይ ተባለ። የገበያው ሰው ሁላ ጀባ ሲል እሷም ያችን ቀለበት አውጥታ ጀባ ብላለች። መልሰው ብድግ ብለው ሄዱና ማታ ኧረ ዲያ ያንተን ወልይነት ተውኝ እዚህም ልጅ አዳርጉት እና አንድ ወልይ በሰማይ በረው ነጭ አሞራ መስለው እኮ አዲያ አንቺ ምን ጀባሽ ቀለበቲቱን እጃቸው ላይ አድርጋ ያት እኔ ነኝ እኮ አሉ።
ጉድ።
ቀልቧ ደርቆ የለም አንቱ ሆነ ሆኖ ስትሄዱ ተግራ ጎኑ ከርፈፍ ብሎ ያስጠላው ነው። እንዲያው በዘንዶ ተመስለው ብድግ አድርገው ዋጥ አደረጉ። ውስጥ ስምንቱንም ጀነት አሳዩና እትፋሏ ምን አየሽን? የሆድ ውስጥ እንዲያው ውስጥ ያሁን ምን ይታያል? ተህል በቀር አላየሽም? አሁንም ዋጣ ሰባቱንም ጀሃነም አሳዩ። መልሰው ትፋሉ ምን አየሽ? ምን ይታያል? እንደዚሁ ያለ ግን ሶስተኛው አጣሩ ትፋል የእሳት እራት አድርገንሻል። ይህች እምባብሪት ይህች ትልቋ እምባብሪት እሷ ናት ይባላል። ወላሂ የእሷ ናት። እምባብሪት ድርግ ያደረጓት ወዲያውኑ እሳት ድርግም ማለች የእሷ ዝርያ ነው ይባላል። አሁን እምባብሪት የተደረገው ያቺ ናት። እኒህ አሁን ተተፈጥሮ ታላህ የሚፈለቁት እምባብሪት እነዚህ እንዲያው እንትኑ ትናንሽ ናቸው። ይህች ትልቋ እምባብሪት እሷ ናት። ያቺ አላህን ይዘው ባላህ ፈቃድ ነስኸዋት ነው። ነዑዙ ቢላህ እናንተ እንዲህ አለ አላህ ይጠብቃል። የቀልብ ድርቅና እንግዲህ ጀሀነም ብታይ ጀነት ብታይ እምቢ አለች። እሳቸው ስፋታቸውን ነው የሚያሳዩት። ጀነትም ውስጤ ነው አሉ። የጀሀነም ዓለም ውስጤ ነው፣ ሰማዩም መሬቱም ውስጤ ነው፣ ተዚህ የሰፋ ነው የአውሌዎች ሩህ ብለው ነበር ያሳዩት። ኧረ ወየት ነዑዙ ቢላህ እና አላህ ይጠብቀንና አላህ ይጠብቀንና
አሚን አሚን።
ከዛ ተባለ እንግዲህ እንዲያው እንደዚህ ያለ እምነት ተለለሽ አሉ እንደ ሐረጓት ወላሂ ሱብሃነላህ።
አላህ አማኑ ክልል የምንገባ አላህ ያድርገን።
አሚን።
አማኑ ክልል የምንገባ፣ የወደደን ጋር የምንዘልቅ፣ በእኛ የተጠጋ የሚያገኝ፣ በእኛ የሸሸ የሚያገኝ አላህ ያድርገን።
አሚን። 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 አሚን።
አዎ፣ ከእንግዲህ በኋላ የደስታ ጣጀባ አላህ
አሚን።
አሚን።
የደስታ ጣጀባ አላህ አሚን።
አሚን።
በኋላ ደስ ይበለን።
አሚን። አሚን።
ደስ ይበለን።
አሚን።
እጣችን ይመር።
አሚን።
አይሻችን ይመር።
አሚን።
ኑሯችን ይመር።
አሚን።
ኧረ ይግራልን።
አሚን።
እንዲያጣብን ይግራልን።
አሚን። አሚን።
አሚን። መርሐባ።
ሰው ማለት ሰው የሚሆን ነው። ሰው የጠፋለት ሸህ የሌለው ሰው፣ መጠጊያ የሌለው ሰው እኮ ዱንያም ላይ ይለያል። ወይ ጥብቅ በሽታ ያገኘውለት ወይ ጥብቅ በላይ ያገኘውለት የሚነግርበት ሸህ የሌለው ሰው የዲሃ ዲሃ ማለት ይሄ ነው።
ወላሂ።
ሸህ ያለው ሰው ደግሞ ምን ዲያ አለ? የመጣ ባላ ቢመጣ ያኖጉለታል ተለው ላይ። አብሽሩ ጦሳ እዘልቁ ነው በሉ አይዞህ እንግዲህ ሁሉንም ቀስቅሰው የምመጡ አድርገነዋል።
ተቀበሉ።